ሰፊ የሆነ ጥናታዊ የሚያስፈልገው በተለይ ያልተነካ ስራ ነው። በቤተክርስቲያናችን የሚሆን በአሁኑ ሰዓት በተለይ ብዙ ሰዎች ነክተውት የማያውቁም እንዲሁ በደፈናው ብቻ እየተቆነጻጸለ መክሰሻ ሆኗል። እየተቆነጸለ ለራስ የሚመች መክሰሻ፣ ለምሳሌ አውግዘናል እና በዚህ የተነሳ ቅድም የተነሳ ጥያቄ አለ። በእርግጥ ወደዛ ውስጥ መግባት የማያስፈልገኝ፣ ብገባ ደግሞ አርስቴን ልስት ነው። አባ እንጦንስ ቄስ ብርሃኑን አወገዙ አላወገዙ ምንም ምክንያቱም እሳቸው ራሳቸው የተወገዙ ናቸው። ይህም ጽሁፎች ሕግ ለእግሬ መብራት ነው፣ ከግዝት ከውግዘት ተስፋና ፍቅር አሸናፊ ነው በሚል አውጥቼ ጽፌያለሁ። በእርግጥ ላነበበው ሰው እና ሁለተኛ ሌላው ደግሞ ራሳቸው በቅሌት ውስጥ የነበሩ ሰው መሆናቸው ከቤተ ክህነቱ ፍርድ ቤት የመጣ document አለ። ለምን በፍርድ ቤት ተከሰው፣ በኢትዮጵያ ተከሰው ፍርድ ላይ ደርሰው ስማቸው እየተጠራ ፍርድ ላይ የቆሙ ጳጳስ ናቸው በሴት የተነሳ። ይሄ በስርዓቱ ተጽፎ እዚህ ደርሶናል፣ እጃችን ላይ ነው። ይህን ነገር ብንጽፈው ቤተክርስቲያናችንን ማዋረድ ነው ብለን ዝም ያልነው። እግዚአብሔር ደግሞ ሚስጥሩ ሌላ ነው። እሳቸውን ከዚያ ጋር አነሳልን አሁን እዛው ያስቀርልን። ምክንያቱም በጣም ጥሩ መንፈስ አልነበረም አመጣጣቸው። እና ይህን በተመለከተ በሕግ ደግሞ እንደ ምዕመን ይሁን ነው የሚለው። ለዚህ ነው እና ይህንን ወደዛ አልገባበትም። እና ዛሬ ለዛሬ መነሻ የሆነን ዲያቆን ደረጀ መሪጌታ ያው በተለያየ ክፍለ ጊዜ መልእክት አስተላልፈውልናል። የፍትሐ ነገሥት እኔ የወሰድኩት አንቀጽ 4ን ብቻ ነው። አንቀጽ 4 የሚመለከተው በሊቀ ጳጳሳት ነው በመሳሰለው የቤተክርስቲያን ምንድን ነው እዛ ውስጥ የተጻፈው? መነሻ የሆነንን የዘመኑ ኦርቶዶክስ ተዋሕዶ ነን ባዮች ተብለን እኛ፣ እኔም ደግሞ ያው መቼም አንዴ ስም ተሰጥቷል። የቀድሞ ቄስ ብርሃኑ ያው የሚሉትን ብለው መናፍቃኖችን ለማለት ሞክረዋል። ልጆች ናቸው። ልጆች ስለሆኑ ምንም አይደለም። ያው የሚነገራቸውንና ጭንቅላታቸው ያሰበውን የሚያውቋትን ነገር ነው የጻፉት እና ጽፈው በፌስቡክ ለቀቁ። ያ ወረድ ሲባል ግን ሌላ ታሪክ ነው። ይሄ ነው የጻፉት የለቀቁት። እና ጥራዝ ነው። ጥራዝ ነጠቅ ማለት ከውስጥ ነቅሎ ከአንድ ከተደጎሰ ጥቅስ ውስጥ ከዚህ መጽሐፍ ውስጥ ምንጭቅ አድርጎ አውጥቶ ያችን ለራስ የሚመች ማስቀመጥ ማለት ነው። ወረድ ሲባል ግን ሌላ ትምህርት ነው። እንደውም ብዙ ትምህርት በዚህ አሁን የደረሳችሁ ወረቀት ላይ በምታዩበት ሰዓት ከፍትሐ ነገሥቱ ይኸው እነሱ የለጠፉትን ነው። የከበቧትን ስዕል ታያላችሁ። በዚህ በኩልም አለ ሁለት ገጽ መነሻ እንዲሆን ያመጣሁት። እና ይህንን በምናይ አራት ቅድም ዲያቆን ደረጀ በስፋቱ ስለ ፍትሐ ነገሥት ወይም ደግሞ ስለ ቀኖና የሚባለው ወይም ፍትህ መንፈሳዊ የሚባለው ክፍል እና ፍትህ ሥጋዊ የሚባለው ክፍል ተረድተናል፣ አይተናል። ይህ ፍትህ መንፈሳዊ ላይ ያለው በተለይ አንቀጽ 4፣ አንቀጾቹ 22 ናቸው። እነዛ ሁሉ ራሳቸውን የቻለ ክፍለ ጊዜ ያስፈልጋቸዋል እያንዳንዱ ለመተንተንና ለማስተማር። ግን እስቲ አንቀጽ 4ን በመጠኑ እንዳልኳችሁ ከባህር ላይ ወደ ውቅያኖስ ማንሳት በጭልፋ መጨለፍ ማለት ነው። በመጠኑ ምን ነበረ እነዛ የቀድሞ አባቶቻችን የሚሉት ይህንን ነገር? ምን ነበረ ስርዓቱ የተሰራው? ምን ነበረ ለዘመናት የኢትዮጵያን ቤተክርስቲያን ከግብፅ ጳጳሳት እንዲመጡ ያደረገው? ይሄ አንቀጽ እዚህ ውስጥ አንቀጽ አለ። ለአሁኑስ ደግሞ የመከፋፈል እዚህ ውስጥ አለ። ይሄ አንቀጽ 4 ላይ እና እነዚህ ወረድ ብላችሁ ከተሰመረው የከበቡት እኛን መክሰሻ ነው። እኛን ለመክሰስ ሲያስቡ ምን አሉ? ሊቃነ ጳጳሳት ግን የክርስቶስን እና እናንተን የተቀበለ እኔን መቀበሉን ነው ያላቸው የሐዋርያት ተከታዮች ናቸው። ሊቃነ ጳጳሳት በክርስቲያኖች ላይ ያለው ሹመቱ ሙሴ በእስራኤል ላይ እንደነበረው ንስፍና ያለ ነው ብለው ከበቡና ለእኛ ብቻ አረጉት። ከዛ ወርዳችሁ አንብቡት እስቲ። ሊቃነ ጳጳሳት በዓለም ሁሉ ውስጥ አራት ብቻ እንደሆኑ በኒቅያ የተሰበሰቡት ቅዱሳን ማህበር አዘዙ። አይጣልም? ይጣላል አይደል? ልጆች የሚሉት ምንድን ነው እዚህ ላይ? ለራሳቸው ወይስ ለማን? አንድ አንባቢ እንደ ማንኛውም እንግዳ ሆኖ ቢያነበው እንደዚህ ነው የተቀመጠው። ማህበር አበባ እንደ አራቱ ወንጌላውያን፣ አራት ብቻ ናቸው የሚያስፈልጉት አሉ። ይህ በኒቅያ እንደ አራቱ ወንጌላውያን ወይም ማቴዎስ፣ ማርቆስ፣ ዮሐንስ፣ ሉቃስ፣ እንደ አራቱ ስርዓተ ዓለም ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ የሚባሉ፣ እንደ አራቱ ወንዞች ኤፍራጥስ፣ ጤግሮስ፣ እነዚህ በመጽሐፍ ቅዱስ፣ እንደ አራቱ የፍጥረት ጠባዮች ይሄ እንግዲህ የተረጎመው ትርጓሜ ነው። እንዲህ ባለ መልኩ አስቀመጡና ወረድ ብሎ እንደገና በቁጥር 41 ላይ የሮሙ የጴጥሮስ በዓለ መንበር ሐዋርያት እንዳዘዙ አለቃ ፈራጅ ይሁን፣ ከእርሱም ቀጥሎ የታላቂቷ የእስክንድሪያ በዓለ መንበር ይሁን፣ ይኸውም የማርቆስ መንበር ነው። ሶስተኛውም የኤፌሶን መንበር ነው፣ ይኸውም የነባቤ መለኮት ዮሐንስ መንበር ነው። አራተኛውም የአንጾኪያ በዓለ መንበር ነው፣ ይኸውም የጴጥሮስ ሁለተኛ መንበር ነው። እንዲህ በማለት ነው የተጻፈው እዚህ ላይ። የእነዚህ ግን የወጡት ልጆች የሚሆኑ ብቻ ራስ ለከት የሚያሰኘው ይሄ ነው። ያችን እችን ከበው ከዛ የስድብ መዓት ለማውረድ ሞከሩ። ይህ አይደለም። እስቲ ወደፊት እንሂድ። የእኛ ቤተ ክርስቲያን በእርግጥ በዚህ መልኩ ነው ሊቃነ ጳጳሳት በዓለም ውስጥ አራት ብቻ እንደሆኑ ያው ኒቅያ በኒቅያ ጉባኤ የተደነገገው ነው። የሮም መንበር እነዚህ አምስተኛ የኢየሩሳሌም መንበር በሚል ያው መንበሩ የጌታ በኢየሩሳሌም የተወለደበት፣ የሞተበት፣ የተቀበረበት፣ የተነሳበት ያንን በማለት ያንን ለብቻው አስቀምጠው እንደገና በቁጥር 45 ላይ ስትሄዱ ታዩታላችሁ። ለብቻው አስቀምጠው ይህንን በተመለከተ እንግዲህ ሰፋ ያለው እዚህ ላይ በመጠኑ ልትረዱት በሚቻለው መጠን ከዚህ እንረዳለን። ምን ነበረ የኢትዮጵያ ቤተክርስቲያን እስክንድሪያ እናታችን ማርቆስ አባታችን በማለት 1600 ዓመት ኖራለች። የኖረችው ለምንድን ነው? በዜማ አሁን ድረስ ከቅዳሴ መጽሐፍ ውስጥ ብናየው ጸልዩ በእንተ በሁለተኛ ዲያቆን የሚል ዜማ ነው። ከድሮ ጀምሮ ስናዜመው ነው ያደግነው። የሚገርመው ነገር ዐባይ ለእስክንድርያ ወዲበ ርእሰ ሀገር አበዊነ፣ የአባቶቻችን ሀገር እስክንድሪያ እያልን ስንጠራ ነው የኖርነው። አሁን ገልጠን ብናየው ተሻሽሎ እንኳን አልተስተካከለም። እንደገና ለምንድን ነው ይሄ የሆነበት ምክንያት? እስቲ ይህንን ነገር እስካሁን ድረስ የሚሰራ ነው ይሄ ነገር። የሚገርማችሁ ነገር አራቱ ነገሮች አምስቱ ከኢየሩሳሌም ጋር አምስቱ በአሁኑ ሰዓት እየሰሩ ያሉ ናቸው። ባለው በዘመናዊ በማንኛውም አቅጣጫ ጎግል ብታደርጉ ታገኙታላችሁ። እዚህ ውስጥ የቁስጥንጥንያ አንደኛ ሮም ይላል በቢጫ እዚህ ጋር፣ ሁለተኛ ቁስጥንጥንያ ኮንስታንቲኖፕል ይላል። ከዛ ሶስተኛ አሌክሳንድሪያ ይላል። አራተኛ አንቲዮክ፣ ከዛ ጀሩሳሌም ይላል። አምስት ናቸው። በእነዚህ ስር ደግሞ እንደገና አሁን የቁስጥንጥንያ በኮንስታንቲኖፕል በተለይ 14 አሉት። ግን ቁስጥንጥንያ ነው ጳጳሱ የሚለው ሌሎች የምስራቅ አብያተ ክርስቲያናት ናቸው። ያ ቀይ ይሄ color የምታዩት color የምስራቅ ኦርቶዶክስ ቤተክርስቲያን ነው። የምስራቅ ኦርቶዶክስ ቤተክርስቲያን ነው። Color ኡ ይለያል። ሮም እንዳለ ቢጫ ነው። ያው እዚህ ላይ ሳስተምር ይሄን ነገር በምገልጽበት ሰዓት የነገረ መለኮት ትንተናና ወይም የዶግማ ትምህርት አይደለም አሁን ማስተምረው፣ እየተነጋገርን ያለ ነው። አስቡ። የአስተዳደር፣ የአመራር፣ የፍትሐ ነገሥቱ እንቅስቃሴ ነው እየተነጋገርን ያለ። ይህንን ያዙ እና እንደገና ደግሞ ሶስተኛው ስትሉ እስክንድሪያ ትላላችሁ። እዚህ ጋር እቺ ነገር ጠፋች፣ ኢትዮጵያ የሚልም አለ ከታች። አዎ፣ ወደታች እዚህ ጋር እንግዲህ አጥሮም እዚህ ጋር ሲወረድ ኢትዮጵያ ተወ ያው ታይቷል እንደሚታይ ተስፋ እናደርጋለን ጊዜ እና በዚህ መልኩ የተዋቀረ ነው። አሁን ድረስ የኮንስታንቲኖፕል ቁስጥንጥንያ የግሪክ ማለት ነው። የግሪክ ቋንቋ ተናጋሪዎች ናቸው። የቁስጥንጥንያው አባት የሚቀመጠው እነዚህ ሁሉ አባት የሚቀመጠው ቁስጥንጥንያ ነው። ግሪክ ጳጳስ የላትም። ራሽያ እነዚህ ሰዎች እነዚህ የሚጠሩት በማን ስም ነው? ሜትሮፖሊታን እየተባሉ ነው የሚጠሩት። አስቡ። ይችን ቃላት ያዙ። ፍትሐ ነገሥቱ የምናየው ሜትሮፖሊታን የሚባሉ ናቸው እንጂ ፓትርያርክ እያንዳንዱ የለውም። እነዚህ በሙሉ ያሉት ፓትርያርክ የላቸውም። ሜትሮፖሊታኖች ግን አሏቸው። ያ ማለት ከፓትርያርኩ ቀጥሎ ያለው ነው። እና እንዲህ አይነት ተዋረድ አለ፣ የቤተክርስቲያን ተዋረድ። ሜትሮፖሊታን ከሜትሮፖሊታኑ ቀጥሎ ነው ሊቀ ጳጳስ ያለው። ሊቀ ጳጳስ ነው ያው በጊዜ በኋላ እየተስተካከለ የመጣው ጳጳስ የሚለው ነገር ማለት ነው። ወይም ኤጲስቆጶስ፣ diocese እያሉ የሚመሩ እና በዚህ መልኩ እንትን ጊዜ ለመውሰድ ecumenical patriarch ነው የሚባሉት እኚህ ሰው በጣም የታወቁ ገናና ሰው ናቸው። ከሮሙ pope ቀጥሎ በኦርቶዶክሱ ዓለም ይሁን በክርስቲያኑ ዓለም በጣም በጣም የታወቁ ኮንስታንቲኖፕል በርቶሎሜዎስ በጣም የታወቁ ናቸው። በነገራችን ላይ እግረ መንገዱን ይሄ ዛሬ ምንድን ነው እየተማርን እንድንሄድ ነው። እኚህ ሰውዬ እዚህ ሀገር ቢመጡም በጣም የገነኑ በታላቅ ዓለም ላይ ካሉ ታላላቅ ባለስልጣናት ማለት ነው አንዱ ናቸው። የግሪክም የራሽያም እነዛ 14ቱ የሰርቢያ ኦርቶዶክሶች በሙሉ የ ecumenical ፓትርያርኩ እሳቸው ናቸው። ልክ እንደዛ ማለት ነው። ከነዚህ አራቱ ውስጥ ከአምስቱ ውስጥ መውጣት አይቻልም ተብሎ ተደንግጎ ነበር እና በዚህ ምክንያት ነው የእስክንድሪያ እና የግብፅ ቤተክርስቲያን በኢትዮጵያ ቤተክርስቲያን ስንሰራበት የኖር ወይም ሲያከራክረን የኖር ነው። እኛ ነፃነታችንን እንይዛለን። አይ እና አሁን ወደ ትምህርቱ የምገባው ምንድን ነው? ዋናው አንቀጽ 4 ላይ በተለይ ቁጥር ኒቅያ 42 ላይ የኢትዮጵያ ሰዎች ከአዋቂዎቻቸው ወገን ቅድም መሪጌታ እንደተናገሩት በራሳቸው ፈቃድ ሊቀ ጳጳሳትን ከራሳቸው አይሾሙም። ጳጳስ ከእስክንድርያው ባለመንበር ስልጣን በታች ነው፣ ከሊቀ ጳጳሳት በታች እንደዚህ የሚል ነገር መጣ። አዎ፣ ሊመጣበት የቻለው የተደነገገ ነገር ነው። ኢትዮጵያኖች ብዙ ጊዜ ስንለው የኖርነው፣ ሲባል የኖረው ይህን ተንኮል የተከተቡት ግብፃውያኖች ናቸው ነው። በኢትዮጵያ ዘንድ የፈጠራ ጽሑፍ ነው፣ በስርዋጽ የገባ ነው። ስርዋጽ ደግሞ የሚል አለ አንቀጹ ላይ ያለ፣ በስርዋጽ የገባ ነው በማለት ተቃውሞ ሲሰማበት ኖሯል። ይህ ለዘመናት ነው ተቃውሞ ባለፉት ዘመናት በፍትሐ ነገሥት ላይ ይህ በመደንቀሩ ለ1600 ዓመታት ያህል የኢትዮጵያ ቤተክርስቲያን በባዕድ ተጽዕኖ ውስጥ ወድቃ ነበር። እምነቷን እንደ ልብ ለማስፋፋት አልቻለችም። የሚገርም ነው። ትልቁ ነገር የኢትዮጵያ ቤተክርስቲያን እምነት ያልተስፋፋበት አንዱ ምክንያት ይሄ ነው። ለምን? አንድ ቋንቋችን የሚሰጠው ቋንቋ ግዕዝ ነው። ሁለተኛ ጳጳስ ከእስክንድርያ መጥቶ ቤተክርስቲያን ወይም ደግሞ ካህን ክህነት እስከሚሰጥ ድረስ ያለውን ጊዜ አንዳንዴ ለዘመናት አይመጣም ጳጳስ ወርቁ እስካልተላከ ድረስ። እና ከፍተኛ ችግር ነበር በቃል በፍትሐ ነገሥት ላይ በዚህ አይነት መታሰር ማለት ነው። ይህ በመሆኑ ግብፃውያን ይህ ሕግ ቀኖና ጥሰን ጵጵስና ማዕረግ አሳልፈን አንሰጣቸውም በማለት ለዘመናት ኖሩ። በቃ በዚህ ነው ለ1600 ዓመት ትግል የነበረው። ነገር ግን በሚቀጥሉት ከዚህ አንደኛው ሁለተኛው የምናየው በአንድ ዘመን የሁለት ፓትርያርክ መሾም ወደፊት የምናየው ነው። የሰላምና የእርቅ ድርድር የተደረገው ወደፊት በመግቢያ መልኩ ያቀረብኩት ነው። እንግዲህ ቅድም እንደተነገረው በተለያየ ወቅት የቤተ መንግስትና የቤተ ክህነት አሰራር የተጀመረው ገና ከመጀመሪያው ከቆስጠንጢኖስ ነው። የሚገርማችሁ ነገር ቅድም ዲያቆን ደረጀ እንዳስተማረ ንጉሥ ቆስጠንጢኖስ እና የኒቅያ ጉባኤ አንድ ላይ ሆኑ፣ እጅና ጓንት ሆኑ አይደለም? የሰሩት አንድ ላይ ነው። ቤተክርስቲያን ሕግ እንዲቀረጽ የጠየቀው እነሱ ነው። እነሱም ቀረጹ። በዓላት እንዲከበሩ ለምሳሌ አጽዋማት የመሳሰሉት የእሑድ ሰንበት እንዲከበር የጌታ የተነሳበት ዕለት ስለሆነ እሑድ እንዲከበር የተደረገው በማን ነው? በኒቅያ በቆስጠንጢኖስ ጠያቂነት የኒቅያ ጉባኤ። የኒቅያ ጉባኤ ለአብያተ ክርስቲያናት በአጠቃላይ ለክርስቲያኑ ዓለም ዋና መሰረታዊ ነው። ዋና መሰረታዊ ነው። አንድ የሚያደርገን እሱ ነው። በአጠቃላይ ይሄም ቀኖና መጽሐፍም በአጠቃላይ በተለይ በምዕራቡ በምስራቅ ኦርቶዶክስ ውስጥ የሚሰራበት ነው። የሕጉ የመንግስት ሕግ ሳይሆን የመንፈሳዊ ሕጉ። ከዛ እንግዲህ እንደምታውቁት በታሪክ በቤተክርስቲያናችን የምናየው በመጽሐፍ ቅዱስ ኢትዮጵያ በዘመናት ከመጽሐፍ በብሉይ ኪዳን እንደነ ሳባ በመሳሰለው፣ ከዛ በአዲስ ኪዳንም ጃንደረባው የንግሥት ህንደኬ ጥምቀትን ይዞ ወደ ኢትዮጵያ መጣ። ከዛ በማስከተል በ304ኛው መቶ ክፍለ ዘመን ወደ አትናቴዎስ ሄዶ ሁለቱ ወንድማማቾች የሲሪያ ተወላጆች በምርኮ ተይዘው ንጉሱ ቤት ያደጉ አብርሃና አጽብሃ በኋላ ሲወርሱ የኛው አንደኛው ወደ አገሩ ገብቶ ቤስልዮስ የሚባለው አገሩ ገብቶ ፍሬምናጦስ፣ ይሄ የምታዩት ፍሬምናጦስ የቤተ ክህነቱንም የቤተ መንግስቱን ትምህርቱንም የመንፈሳዊ ተማሪ ስለሆነ ወደ እስክንድርያ ተላከ። ከዛ ክህነተ ጵጵስና ይዞ መጣ። ባጭሩ ሰፊ ነው እና እንዴት እንደመጡ እንዴት ወደ እንዴት በታሪክ የተጻፈ ነው ሁላችሁ የምታውቁት። ከዛ በዚህ መልኩ የኢትዮጵያ ቤተክርስቲያን እየተገነባች መጣች። ያው ክህነት ሲመጣ ጵጵስና ሲመጣ ቤተክርስቲያን መስፋፋት የተጀመረው አራተኛው መቶ ክፍለ ዘመን ነው። እንግዲህ መረጃዎች እንደምናየው ከዛ በግብፅ ገዳም የነበሩ አራተኛው አምስተኛው መቶ ክፍለ ዘመን ላይ የነበሩ እንደዚሁ የደቡብ ክፍል የሶሪያ ሀገር ተወላጆች፣ የሮም ተወላጆች የመሰሉ እንደ አቡነ አረጋዊ፣ ዘጠኙ ተስዓቱ ቅዱሳን የሚባሉት እንደዚሁ ደረሱ። እነዚህም ደግሞ ሲደርሱ ያላቸው ግንኙነት ከገብረ መስቀል ጋርና አፄ ገብረ መስቀል፣ አፄ ካሌብ አብረው ነው። ብዙ ታሪክ አለ። ያሬድ የተነሳበት ዘመን ነበር። አሁን ወደ ላይ ወደ ቶሎ ፈጠን ብለን ብንሄድ የዚህን ችግር ካልን ከጠየቁት ነገስታት ውስጥ ማን ነበር አንደኛው ትልቁ ቦታ የሚሰጠው ቤተክርስቲያን ታሪክ የሚባለው? ንጉሥ ሀርቤ ነው። ንጉሥ ሀርቤ ማለት በ1113 እና እስከ 1145 የነገሰው በላሊበላ ነገስታት ውስጥ ከ11ዶቹ አንዱ ንጉሥ ሀርቤ ነው። በጣም በዚህ ጉዳይ ላይ የመጀመሪያ ጥያቄ የጠየቀውና የቤተክርስቲያን መስፋፋት ግዴታ አስፈላጊ ስለሆነ የአንድ ጳጳስ መንፈሳዊ አገልግሎት በቂ አለመሆኑን በመረዳት ሰባት የኢትዮጵያ ተወላጆች ጳጳሳት እንዲሾሙ ብሎ ጠየቀ። ይሾሙልን ብሎ ጠየቀ። አሁን እንግዲህ በዚህ ጉዞ ውስጥ ሄደው ወርቅና ብሩን ተሸክመው የሚሄዱ ሰዎች መንገድ ላይ አውሬ ይበላቸዋል። ብዙ ጦርነት አለ። ድንበር ላይ መከራ አለባቸው። በተለይ ከእስላም ወረራ ወዲህ የመጣው መከራ ብዙ ከፍተኛ ነው በቤተክርስቲያን ታሪክ ውስጥ ወይም በኢትዮጵያ ታሪክ ውስጥ። እና አድርሰው ጳጳሱን ይዘው መጥተው ያው ተከፍሎ ነው፣ ቀላል ዋጋ አይደለም የከፈለው። እና በዛ መልኩ ነው አባ ገብርኤል ጠይቆ ነበረ፣ አልተፈቀደለትም። ለምን? አሁንም ፍትሐ ነገሥቱ አይፈቅድም። እንደው ቀደም ብለን እንደገና ደግሞ በጣም አስደናቂ የሆነ ባህሪ የነበራቸው በዚህ በመሀል አንዳንድ ደግሞ ደጋግ ጳጳሳትም ነበሩ። ደጋግ ጳጳሳት፣ አንዳንዱ ደግሞ እንደገና ወሮበሎች፣ አንዳንዱ ደግሞ እስላምም ሆነው የመጥተው አህመድ ሆነው መጥተው ስማቸውን ቀይረው ጳጳስ የሆኑ በታሪክ ውስጥ አለ። የሚገርማችሁ ነገር በዚህ ሁሉ ገጥሞናል። በአፄ ቴዎድሮስ ዘመን የመጡት ንጉስ ናቸው። ማን ነው? ጳጳስ ናቸው። የሚያስገርሙት አቡነ ሰላማ ብዙ ታሪክ አላቸው። ከዚህ በፊት በዛኛውም ጽሁፌ ላይ ጽፌያለሁ ስለሳቸው። የጠሯቸው ሰው ደጃች ውቤ ናቸው። ያው የታወቀ ነው። የኢትዮጵያ ታሪክ የሚታወቅ ደጃች ውቤ ከጠሯቸው በኋላ ያው 25 ዓመት ነው፣ ጎረምሳ ናቸው የመጡት ከገዳመ አስቄጥስ ወይም ብዙ ጊዜ የሚላከውም ተፈልጎ እስቲ አንድ ጠንካራ ሰው ይላክ ተብሎ እና ተላኩ ወደኛ። ወደ ሲመጡ ግን እዛም ያሉት ግብፅም ያሉት ጳጳስ አዝነዋል። አሌ ለኪ ብሔር፣ ይሄ ጎረምሳ ወሬ ይዛ የሚሄድብሽ ሀገር ወየውልሽ ትጠፊያለሽ እያሉ እያዘኑ ነው የላኩት። ሲመጡ ገና በመንገድ ሳሉ ደጃች ውቤ ራስ አለማኩ ይዣለሁ እያሉ ያው እየገዘቱ ነው የመጡት። መጨረሻ ግን ያው አንተም ብለው ሰላማ ሰላማ ሳታይ ራሳቸው ብለው ብዙ እንትን ብሏቸዋል። እና ሰላማ የተባሉበት ምክንያት የቴዎድሮስ ሊያነግሱ ያው ሲላኩ ገና የቀድሞውን የመጀመሪያውን ቤተክርስቲያን እንትን ያላትን የኢትዮጵያ ቤተክርስቲያን የመራት ከሳቴ ብርሃን የሚባለው ወይም ደግሞ ያኛው ጳጳስ ፍሬምናጦስን እሱን ስም ነበር የሰጡት። 25 ዓመት በመሀል የሚገርመው ነገር ባህሪያቸው በጣም አስቸጋሪ ስለሆነ የጎንደር ካህናት ሙሉ ብዙ ጊዜ ይጣሏቸው ነበር እና ክህነት አንሰጥም በማለታቸው ትንፋሻቸው በስልቻ እየተደረገ ወደ ጎንደርና ወደ ጎጃም በመላክ ክህነትን የሚቀበሉ ሰዎች እየተከነሰለ ትንፋሽ የስልቻ ክህነት ተሰጣቸው ነበር። በጣም ያሳዝናል። በዚህ የስልቻ ክህነት የሚባል አሳዛኝ ነው። ምክንያቱም ምን ይደረግ፣ አንድ ጳጳስ አንድ ትልቅን ሀገር በዛው ላይ ደግሞ አሁን በአንድ ታሪክ ውስጥ ስናይ ከመንዝ ወደ ጎንደር ሄደው ክህነት ለመቀበል ወደ 15 እንደዚህ የሆኑ ወጣቶች ልጆችን ይዘው ሽማግሌ ማለት ቅስና ለመቀበልና ዲቁና ለመቀበል በሚሄዱበት ሰዓት በዘመኑ የባሪያ ፍንገላ ነበረ። ያው ባሪያ ጠቆር ጠቆር ያለ እየተመረጠ ኢትዮጵያ ታሪክ ውስጥ ስንገባ እንደው ወደ ሰሜኑ ወደ ባህርም በመርከብም እየተጓዘ ብዙ አልፏል። ብዙ ታሪክ አለ። ያ አይነካም። ለምን ሲነካ ደግሞ እንዴ እንዴት ይባላል ስለምንል አነካውም እንጂ ብዙ ታሪክ አለን። የገድለ በረቱን ታሪክ ብናነሳው አሁን እነዚህ ጉዞ ክህነት ለመቀበል በሚጓዙበት ሰዓት ባሪያ ፈንጋዮች ይዟቸው ሄዱ። ተሸጡ። ከተሸጡት ውስጥ ሁለት ሶስት ተረፉ። ጠፍተው አመልጠው እንደምንም ብለው ከስንት ዓመት በኋላ ቤታቸው ደረሱ መንዝ። ከዛ በኋላ ያ ሰው ካህኑ ልጆች ሁሉ ያው ተሸጧል። ለዘላለም የዘር ዘሬ ካህን እንዳይሆን ረግሜያለሁ ብለዋል ይባላል። ለምን? በጳጳስ እጦት ምክንያት መከራ ገጥሟቸው በረሃ አቋርጠው ሄደው የአባይን በረሃ አቋርጠው ጎንደር ለመድረስ፣ በዛው ላይ ደግሞ ክረምት ሲመጣ ጎርፍ አለ። ጎርፍ ይዟቸው ሄደው። ይሄን ወደፊት ሰፊ ነው፣ እዚህ ውስጥ አንገባም። ሌላው ተጨማሪ ምንድን ነው? አሁን ጥያቄ የተጠየቀው፣ ትልቁ ጥያቄ የተጠየቀው አሁንም በአፄ ዮሐንስ ዘመን ነው። እንግዲህ ዘመነ መሳፍንት ሲመጣ ደግሞ በነገራችን ላይ እዚህ ላይ ንጉሥ መባል የሚችለው ሲሶ ስላለ ሲሶ ላንጋሽ፣ ሲሶ ለላንጋሽ፣ ሲሶ ማለት ሶስት ማለት ነው። ሶስት person፣ ሶስቱ እጅ ላንጋሽ ነው፣ ሶስት እጅ ለንጋሽ እንደዚህ የሚባል አለ እና ለቀዳሽ ለአወዳሽ እየተባለ ነው። ከ11ኛው ከአፄ ያውቃሉ። ያደጉት አፄ ቴዎድሮስ ቤት ነው። ነገስታት ጳጳስ እንዲመጡ ጠየቁ። አሁንም ተቀባይነት አጣ። ከዛ በኋላ ምን ሆነ? ወደ ሲሪያ፣ ወደ ሶሪያ ቤተክርስቲያን መጻጻፍ ጀመሩ። አልሆነም። ያንን ተውት። አሁን የጠየቁት ጥያቄ አራት ጳጳስ በአንድ ጊዜ ይላክልን። ምክንያቱም ለጎጃሙ ለራስ ተክለ ሃይማኖት እንደዚህ ተብሎ አልቀረም። ማቴዎስ፣ ጴጥሮስ፣ ሉቃስ እና ማርቆስ የሚባሉ መጡ። እነዚህ ሰዎች አንደኛው ለጎጃሙ ጴጥሮስ፣ ለዮሐንስ፣ ማቴዎስ ምኒልክ ሸዋ ላይ አኮበር ሰላ ድንጋይ ላይ መንበራቸውን አደረጉ እና በዚህ መልኩ ማርቆስ ሰሜን ጎንደር። እነዚህ እኚህ አቡነ ማቴዎስ ናቸው። አቡነ ማቴዎስም እስከ 1919 ድረስ ዕረፍተ ሞታቸው እስከሚደርስ ድረስ ለ38 ዓመት ኢትዮጵያ የኖሩ ናቸው። ከመኖራቸው የተነሳ አማርኛ መናገር ችለው ነበር ይባላል። ግን ተንኮላቸው ያው መቼም እና አንድ ወቅት በኢየሩሳሌም በደረሰው ችግር ምክንያት እቴጌ ጣይቱ አልተስማሙም። የግድ እስኪ ይሸምግሉ ተብሎ ይሄዳሉ። ሲሄዱ ኢየሩሳሌም ሄደው የእኛን ድርሻ የእኛን ርስት ለግብፃውያን ሰጥተው እንደውም አስተካክለው መጡ። የዚህ ሰዓት ነው እቴጌ ጣይቱ በጣም የተናደዱት። ምንድን ነው ያሉት? የበግን ግልገል ተኩላ ታሳድግ አይባልም። የበግን ግልገል ተኩላ ታሳድግ ይባላል። የእኛ ችግር ነው፣ ስለኛ ችግር ነው እንጂ የእኛ የሆነ ሰው እንጂ ስለኛ የሚያዝነው የሚያለቅሰው የእኛ ያልሆነ ሰው ነው የሚቸገረው። በማስተካከሉና ለሰጡና መጡ። እቴጌ ጣይቱ በጣም ቂም ይዘውባቸው ይኖሩ ነበር ይባላል። እና ግን ብዙ ታሪክ ያላቸው በኢትዮጵያ ታሪክ ውስጥ እና እንዲሁም በነገስታት ታሪክ ውስጥ ሰፊ ታሪክ አላቸው። እንግዲህ ዘለል እያልን ስንሄድ የመጨረሻ ትልቁ ጥያቄ አሁንም ደግሞ ተጠይቆ ፍጻሜ ያገኘው ከብዙ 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 ውዝግብ በተለይ ራስ ተፈሪ የንግስቲቷ እንደራሴ በነበሩበት ሰዓት ይንቀሳቀሱት የነበረው አራቱ አምስቱ ሰዎች ይሾሙልን በሚል ተጠየቀ። አቡነ ይስሐቅ፣ አቡነ ጴጥሮስ፣ አቡነ አብርሃም፣ አቡነ ሚካኤል ግንቦት 1921 ዓ.ም. ግንቦት 25 ቀን ግብፅ ሄደው ተሾመው መጡ። ግን ተሾመው ሲመለሱ በበላያቸው ማን ተሾመ? ሊቀ ጳጳስ ተሾመ። እነሱ ጳጳስ ሆኑ እንጂ ሊቀ ጳጳስ ግብፃዊ፣ አሁንም እነሱን የሚቆጣጠር ግብፃዊ ተሾመ። እኚህ ሰው የመጨረሻ ተንኮለኛ የሆኑ ደግሞ ሌላ ቄርሎስ የሚባሉ ተሾሙ። ቄርሎስ እስከ 1943 ነው የቆዩት። ከተሾሙት የኢትዮጵያ መካከል አቡነ ጴጥሮስና አቡነ ሚካኤል በሙሶሊኒ ታደኑ። ያው በመትረየስ ተገደሉ ታውቃላችሁ። አቡነ ሚካኤል ወደፊት እናያለን። የበላይ ጠባቂ የተባሉት ግብፃዊ ሊቀ ጳጳስ በሐምሌ ወር 1929 ዓ.ም. ጣሊያንን የሚያሸንፍ መስሎ ስለታያቸው ዱቼ ሙሶሊኒን ለማነጋገር ነው ብለው በዚያው ሹመታቸው ለማጽደቅ ወደ ሮም ለጉዞ ተጓዙ። በዚያ ጊዜ ኢትዮጵያ የሆኑትን ጳጳስ አቡነ አብርሃምን ተጠባባቂ ሊቀ ጳጳስ እንዲሆኑ ወኪል በማድረግ ለመንግስቱና ለቤተ ክህነቱ አሳወቁ። ሮም ደርሰው ወደ አዲስ አበባ በመርከብ ተሳፍረው ጉዞ ሲያደርጉ ፓርት ሳይድ ላይ ሲደርሱ የእስክንድርያው ፓትርያርክ አለቃዬ ስለሆኑ አንድ ጊዜ አይቼ እመለሳለሁ ብለው የኢጣሊያን ባለስልጣኖችን ለመኑ። ልመናቸው ተቀባይነት አገኘ። ካይሮ ከደረሱ በኋላ እንግዲህ ወዲህ ወደ አዲስ አበባ አልመለስም፣ ከኢትዮጵያውያን ጋር የምሰቃይበት ምክንያት የለኝም ብለው ተናግረው ዘው አያሳዝንም? ግን አልቀሩም። በኋላ እንደርስበታለን። ያው እነዚህን አርበኞች ነው ማየት። እነዚህ ኢትዮጵያውያን ናቸው፣ ትክክለኛ ኢትዮጵያውያኖች፣ ትክክለኛ ኢትዮጵያውያኖች ናቸው። አቡነ ጴጥሮስ በጣም የሚያሳዝን ታሪክ አላቸው። ያው ከአርበኞቹ ጋር እስከ መጨረሻው ምድሬን ለሮማው ንጉሥ ወይም አማኑኤል ቪክቶር ነው ንጉሱ፣ የሮማው የጣሊያን ንጉስ፣ ኋላም ሙሶሊኒ ግን አዛዡ ሚኒስቴሩ ቢሆን ዋናው ንጉሱ ሁለተኛ አገሩ እንድትሆን ነው የሚፈልገው። እና እንደውም የኢትዮጵያ ንጉስ ተብሎ ስሙ እኮ ተነስቷል። ያው እና የተሸነፈ ሽንፈት ያለ መስሎ ነበር እና ሽፍታ ምን አሉ? ማውገዝ ጀመሩ። ሰላሌ ሄደው ከደብረ ሊባኖስ ያሉትን ወታደሮች ጋር አብረው ማለት አርበኞች ጋር ገጠሙ። ወደ አዲስ አበባ መጡ። አርበኞቹ ተመልሰው ወደ ሰላሌ ሲመለሱ እኔ አልመለስም ብለው ቀጥታ ወደ ራስ ኃይሉ ቤት ሄዱ። እዛ ተያዙ፣ እጃቸውን ሰጡ። ከሰጡ በኋላ ለፍርድ አራዳ፣ ዛሬ ፒያሳ አራዳ ገበያ የታወቀ ነው፣ የደራ ነው። እዛ መሀል ህዝብ መሀል ነው እና መገደል ያለበት ህዝቡን እያየ እንዲማር በዛ ቦታ ላይ ሊገድሉ ወሰዷቸው።
አብያተ ክርስቲያናት የሚያቃጥል፣ የክርስቲያን ደም የሚያፈስ ይህ በመካከላቸው የቆመው አረመኔ የጣሊያን ፋሽስት ነው። የኢትዮጵያ ሕዝብ ለእርሱ እንዳይገዛ እርሱ ውጉዝ ነው። የኢትዮጵያ መሬትን እንዳትቀበለው፣ ከተቀበለችው የተወገዘች ትሁን ብለው ተናግረው ጨርሰው በመትረየስ አራቱን ማዕዘን ባርከው በመትረየስ ተኩሰው ገደሏቸው። ብፁዕ አቡነ አብርሃም እንግዲህ ከእነዚህ ከተሾሙት ውስጥ ነው። ይህም አንደኛው ናቸው። ኢሉባቡር ጎሬ ነበረ መደባቸው ሲመደቡት። እሳቸው እኔ ክርስቶስ የሆንኩ አባ ሚካኤል የማውቀው ከላይ በሰማይ እኔ እና በምድር የመላውን ፈጣሪ ንጉሴ ኢየሱስ ክርስቶስ ነው። በምድር ላይ እግዚአብሔር የቀባው ኃይለ ሥላሴ እንጂ ሌላ ንጉሥ ሰጥቶ አላውቅም አሉ። እንግዲህ ንጉሥና መንግስት ቤተክርስቲያንና እንትን ይሄ እየታሰረ ነው ያለው። ስለዚህ ይህች ሀገር በእምነትም ቅድምናዋ የተነገረላት ከጥንት ጀምራ ወልድ ዋህድ ብላ በማለት ጸንታ ፈጣሪዋን ስታመሰግን የኖረች ሀገር ናትና ለሮም ጳጳስና ንጉሥ ልትገዛ አትፈቅድም ብለው ተናገሩ። ከዚያም ፋሽስት 8 ቀን ሙሉ ሌሊት እና ቀን በውርጭ እና በፀሐይ ሰንብቶ ከተቆፈረ ጉድጓድ ውስጥ አስገብቶ በመትረየስ ደብድቦ ገደላቸው። የሰማዕትነት ክብር ይፈልጉ የነበሩ ብፁዕ አቡነ ሚካኤል ህዳር 24 ቀን 1929 ዓመተ ምህረት በሰማዕትነት አረፉ። ይሄ ነገር ኢትዮጵያ ነፃነቷን እንድታገኝ ከንግስት ዘውዲቱ ጊዜ ጀምሮ በጣም እንቅስቃሴ ነበረ። ለዛም የመንፈሳዊ ጉባኤ የሚባል ተቋቁሞ ነበር። መንፈሳዊ ጉባኤው ልክ አሁን 1930 ላይ ሲደርስ በተለይ እነዚህ የቁም እስረኛ የሆኑት አቡነ ሚካኤልና ማነው ጳጳሳት ሁለቱ የቁም እስረኛ ነው የሆኑት፣ ያው አቡነ አብርሃም፣ እነዚህ ሰዎች ተጠናክሮ ምን ብሎ ጳጳስ ሊቀ ጳጳስ እንዲሆኑ አደረገ። መንፈሳዊ ጉባኤ 72 ማለት 72 በመጽሐፍ የተደገፈ ነው። 72 ቁጥር ማለት 72ቱ አርድእት እንዲሁም ደግሞ በሉቃስ ምዕራፍ 10 ላይ የተነገረው እነዚህን ምሳሌ በማድረግ ከየሀገሩ ከየክፍለ ሀገሩ ነው የተሰበሰቡ እነዛ 72 መንፈሳዊ መሪ እንትኖች። ዝም ብሎ ከአዲስ አበባ ብቻ አይደለም፣ ከየሀገሩ ከየሀገሩ ተወጣጥተው ኃይለኛ እንትን ነበረ እና እንቅስቃሴውም እስከ መጨረሻ የደረሰው ከንጉሱ ቀጥሎ በእነዚህ በ72ቱ ነው። እስከ መጨረሻው በምትካቸው እየተኩ እየተኩ በ1930 ላይ ስብሰባ አድርገው ቀኖና እንግዲህ ጳጳስ ሾሙ። ሊቀ ጳጳሱ ደግሞ እንደገና በስራቸው ጳጳስ ሾሙ። ያ የግብፅን ቤተክርስቲያን በጣም አስደነገጠ። ከእኛ በስተቀር በሕጉ መሰረት አይወጡም ያሉት ምን አደረጉ? ውግዘት አስተላለፉ። እኛ ነን የምንሾማቸው እንጂ እናንተ መሾም አትችሉም፣ ውል አለን የሚል ነበረ። ውሉ እርግጥ ተፈጽሟል። ይህ ውግዘት ከሆነ በኋላ መጨረሻ ያው እንደገና ከብዙ ክርክር በኋላ እንደገና መለማመጡም አለ። የበላይነታቸው ስላለ በፍትሐ ነገሥቱ መሰረት ከልምምጥ በኋላ ከብዙ መጻጻፍ በኋላ ውግዘቱም እንዲነሳ አቡነ አብርሃም ከሞቱ በኋላ አቡነ ዮሐንስ የሚባሉ ተሾሞ ነበረ። በዛው እነሱ ሊቀ ጳጳስ ሆነው እና ሰፊ ነው። ከዛ በኋላ በሐምሌ 18 ቀን 1940 ዓመተ ምህረት ከግብፅ ወደ ካይሮ እንደገና ተላኩ። አምስት ጳጳሳት መነኮሳት ተመርጠው ከዚህ ውስጥ አቡነ ባስልዮስ፣ አቡነ ሚካኤል፣ አቡነ ቴዎድሮስ፣ አቡነ ያዕቆብ፣ ጢሞቴዎስ የሚባሉ ነበሩ። እነዛ የመጀመሪያ የኢትዮጵያውያን እንደገና ለሁለተኛ ጊዜ ሄደው የተሾሙበት ጊዜ ነው። በጥቅምት 11 1943 ዓመተ ምህረት የበላይ ጠባቂ ሊቀ ጳጳስ አቡነ ቄርሎስ አረፉ። እኛውን መጥተዋል። አዲስ አበባ ነበሩ የሚኖሩት። አሁን ግን በቃ አረፉ። እሳቸው ካረፉ በኋላ አሁን ምርጫው ምን ሆነ? በ72ቱ የመንፈሳዊ ጉባኤ እና የአፄ ኃይለ ሥላሴ ኃይል እንቅስቃሴ የግድ ሊቀ ጳጳስ ለኢትዮጵያ ስለሚያስፈልጋት አሁን ደግሞ ጳጳስ ከተመረጡ ከአምስቱ ውስጥ አንድ ሰው ሄዶ ሊቀ ጳጳስ መሆን አለበት ተብሎ ማን ተላከ? በምርጫ አቡነ ባስልዮስ ተመረጡ። አቡነ ባስልዮስ ሄደው የሊቀ ጳጳስነት ማዕረግ እንደገና ካይሮ ነው መመላለስ ብቻ ሆነ። ሊቀ ጳጳስ እንዲደረጉ አሁን ከአምስቱ አንዱ ማለት ነው። በ1943 ዓመተ ፓትርያርክ አቡነ ዮሳብ ነው የሚባሉት ፓትርያርክ የግብፁ ሊቀ ጳጳስ ዘኢትዮጵያ ብለው የንጉሱን በቃ በግሩም ሁኔታ መቼም የነበረው ሁኔታ እስኪ ታሪክ ይላል እና ሊቀ ጳጳስ አንድ ለመጀመሪያ ጊዜ ኢትዮጵያ ሊቀ ጳጳስ የሚል ስም አገኘች በ1943 እኛኛው ቄርሎስ ስላለፉ። ይህ ቀኖና ፍትሐ ነገሥት አፈረሱብን ተብለው ዮሳብ ግብፃዊ ፓትርያርክ አባ ዮሳብ ወደ ደብረ ቁስቋም ገዳም እንዲሰደዱ ተደረጉ። ደቡብ ክፍል በረሃ ወደሆነው ክፍል እመቤታችን ያረፈችበት ቁስቋም የሚባለው የደብረ ቁስቋም እመቤታችን በስደት ያረፈችበት ገዳም ነው እና እዛ ገዳም እንዲሰደዱ ተደረጉ። ለምን? በጣም የግብፅን ሕዝብ አስቆጣ፣ ጥቅም አስቀረ፣ መንግስትንም አስቆጣ። የመጀመሪያ ሊቀ ጳጳስ ነፃነት ስታገኝ ኢትዮጵያ ያ ኢትዮጵያውያኖች ደስ ሲላቸው ሲለን ግብፃውያን ግን በጣም አስቆጣ።
ከኢትዮጵያ መልእክቶችን ተላከ። ወኪል ነበራቸው። የኢትዮጵያ አቡነ ቴዎፍሎስ የአቡነ ዮሳፍ ወኪል ነበሩ እና ቢላክ ቢባል እናንተ አያገባችሁም የእኛ ጉዳይ ነው ተባሉ። ምንም ይሆን የለም። ያው እሳቸውም ወዲያው ታመው 1949 ላይ ሞቱ። 49 ሲሞቱ በምትካቸው ማን ተተካ? ታላቅ በአሁኑ ሰዓት ቅዱስ የተባሉት ፓትርያርክ ቄርሎስ ስድስተኛ የምታዩቸው በአሁኑ ሰዓት ቅዱስ ብላችሁ በ2013 ላይ በዘመናቸው በነበሩበት ሰዓት ታምራት አሳይተዋል ተብሎ ቅዱስ ተብለዋል። እና እኚህ ሰው ፓትርያርክ ደረጃ መድረስ ለኢትዮጵያ መጀመሪያው ጊዜ ሆነ። እኚህ ሰው ፈቃድ ፈቀዱ። ኢትዮጵያ የራሷ በፍትሐ ነገሥቱ መሰረት ካቶሊኮስ ማነው ሜትሮፖሊታን ይኑራት ተባለ። ልዩነቱ እኛ ፓትርያርክ ነው የምንለው፣ ሞት ሜትሮፖሊታን ይኑራት አለ ተባለ። እዚህ ላይ የሰጠኋችሁ ወረቀት እዩ አንዴ ሰውነት ፍትሐ ነገሥቱ እያየ ነው። ቁጥር 43 ላይ ገልብጡት። 43 ላይ የመጨረሻው ላይ ሊቀ ጳጳሱን ሊቀ ጵጵስናው ከእርሱ ስለሄደ አያቃሉትና ካቶሊኮስ በሚባለው በታላቅ ስም ያክብሩት። ልክ ቅድም በርቶሎሜዎስ የሚባለው የቆስጥንጥንያ የበላይ ነው አይደለ? ሁሉ ልክ እንደዛው አቡነ ቄርሎስ ካቶሊኮስ ከግብፅ ውጪ ፓትርያርክነት ውጪ እንደገና ደግሞ የሁሉ ማለት ካቶሊክ ማለት ሁሉ universal ማለት ነው። ሶስት ነው የሚከፈለው ካቶሊክ። አንድ በ1054 ላይ ግብፅ የሮምና የግሪክ ቤተክርስቲያን በስልጣን ሲጣሉ ወይም ደግሞ በስልጣንም አንድ በስልጣንም ሁለተኛ በስርጸት በመንፈስ ቅዱስ ስርጻ በዚህ ሲለያዩ frequency የሚሉት ነገር ነው። ሲለያዩ ያኔ ካቶሊክ እኛ ነን እንትና ሁሉ ጉባኤ ዘሐዋርያት የሚለን እኛን ነው። በጸሎተ ሃይማኖት ላይ ከሁሉ በላይ የሚላለ እኛን ነውና እኛ የበላይ ነን ብለው ስማቸውን ለይተው ከኦርቶዶክስ ሲወጡ ያኔ ስማቸውን ካቶሊኮስ ያሉት አንዱ ነው። ካቶሊኮስ ማለት በአጠቃላይ የሁሉ የበላይ የሁሉ። ስለዚህ አቡነ ቄርሎስ ምን ሆኑ? አሁን ስድስተኛ የበላይ ማንኛውም ጳጳስ ሊቀ ጳጳስ የት ነው የሚሾሙ? አሁንም ግብፅ እየሄደ መሾም አለበት ብለው ወሰኑ። በዚህ አንቀጽ ተጽፎ እንደውም ኢንሳይክሎፒዲያቸው ላይ ሁሉ ይሄ አለ። እኛ ግን አናውቀውም። የሚገርመው ነገር ካቶሊኮስ ሆነው ሲኖሩ እኛን ማን አሉ? ፓትርያርካችንን ፓትርያርክ የምንላቸውን አቡነ ባስልዮስን ሜትሮፖሊታን ብለው ይህንንም እዚህ ፍትሐ ነገሥቱ ታገኙታላችሁ። በጣም ወሳኝ ነው አይደለም? ቅድም ከሊቀ ጳጳስ እንዳትሾሙ በፍትሐ ነገሥቱ ወይም በቀኖና ያለው መሰረት ስለተሾመ ብሎ አጣላ፣ አኮረፉ። በበዓሉም አልተገኙም። ቀጠለ። በ19 አሁን ደግሞ ትክክለኛው አዋጅ መጣ። ብዙ አልቆዩም። እሳቸውም በ1967 ላይ እንትን አሉ። የመንግስት ሶሻሊዝም መጣ። ሶሻሊዝም እዚህ ላይ የምናየው ነገር ደርግ የመሳሰሉ የመሳሰሉ ይባላል። በዛ ሰዓት የተወለደ በሙሉ አንዳንዴ ስለ ደርግ ሲነሳ ስለምን ሲነሳ ይገርመኛል። ሰዎች ሰዎችን ሲኮንኑ ሳይ ይገርመኛል። እዛው በዛ ዘመን ያልተነሳ ፖለቲካ እዛ ፖለቲካ ውስጥ ያልገባ ትውልድ በእኔ እድሜ ያለ ከእኔ በላይ ያለ ወይም ከእኔ በላይ ያለ ሁሉም ገባን። ሶሻሊዝም ታውጆ ሁሉም ኮሙኒዝም ሆነ። ኮሙኒዝም የመጣው በመሰረቱ ከመጽሐፍ ቅዱስ ላይ ነው፣ ወይም ደግሞ ከገዳማዊ አኗኗር እኩል መኖር ማለት ነው። የተፈለሰፈው ከዛ ነው። ኮሙኒዝም የሚያስጠላው ምንድን ነው? የሚያበሳጨው ምንድን ነው? እግዚአብሔር የለሽ መሆኑ ነው። የማርክስም መልእክት ነው። እግዚአብሔር የለሽ ነው። ግን ሁሉም እኩል፣ ሁሉም ደስ አለው እኩል ለመሆን ግን አልነበረም። የዓለም ላይ የመጣ ባህሪ ነበረ። ያኔ ምን ሆነ? ቤተክርስቲያንና ቤተ መንግስት ተለያዩ። እንደገና አሁንም ደግሞ ሁለተኛው ይሄም ሌላው ኮሙኒዝም መንግስት ሆነና አሁን የተቀመጠውም ያዘ። አሁንም በ1980 ዓመተ ምህረት ላይ ያው ተለያዩ ብሎ አወጀ። ነገር ግን ተለያዩ አልተለያዩም፣ አልተለያዩም። ይሄ ነው ቀኖናው ፈረሰ የሚባለው ይሄ ማለት ነው። ሹመት አቡነ ተክለ ሃይማኖት አቡነ እስር ቤት እንዳሉ አቡነ ተክለ ሃይማኖት ተሾሙ። 3 ዓመት ልዩነት አላቸው። እኛ እስር ቤት ናቸው ሞተዋል፣ ምንም የሚታወቅ ነገር የለም በጊዜው።
ተሾመ? ኮሙኒዝም ስርዓት ነው። የአባ መላኩ የሚባሉት የወላይታ ባህታዊ መነኩሴ ተመርጠው እሳቸው መሾም ማለት ብዙ ብዙ ነገር መቼም በእርግጥ በባህሪያቸው፣ በተፈጥሮ ባህሪያቸው አቡኑ ደግና ጥሩ 12 ዓመት ነው ያስተዳደሩት። ጮሌና ሌባ አይደሉም፣ ወይም ደግሞ ቀጣፊ ወይም ደግሞ የሚሉ ሳይሆኑ ባህታዊ ነበሩ። የሚሆና ባህታዊ ነበሩ። መመረጣቸው ደስ ብሎ ሁላችንም በበዓሉ ተገኝቻለሁ። በዚህ እሳቸው የሚመሩ ከዛ አቡነ ዮሐንስ ነበሩ። ማነው የትግራዮቹ ጳጳስ ነበሩ በመሀል። እና እኚህ ሰው የተመረጡት እኛኛው በሕይወት እያሉ ነው። እኛኛው የሞቱት የተባለው ደግሞ በ1970 ነው። ይህ የተመረጡበት ዘመን 1967 ባልሳሳት። እና በዚህ መልኩ እኚህ ሰው አሁን ማንን ሾሙ? 13 ጳጳሳት ለመጀመሪያ ጊዜ ሲሾሙ ማን ማን ነበረ? በአሁኑ ሰዓት የሚኖሩት ጳጳሳት አቡነ መርቆሬዎስንና አቡነ ማትያስ፣ አባ ዘሊባኖስና አባ ተክለማርያም ከ13ቱ አንዱ ናቸው። ዛሬ ፓትርያርክ ሆነው ለሁለት ተከፈሉ ማለት ነው። በአንድ ቀን በአንድ ምሽት የመጀመሪያ ፓትርያርክ ሲሾሙ እነዚህ ሰዎች ነው። ታሪካቸው ታሪኩ ሰፊ ነው። እንግዲህ በዛ ውስጥ ዝርዝር አለ። በአንዱ የተሾሙ ማን እንደሆኑ ምን እንደሆኑ። የእነዚህ የፕትርክና ያው እሳቸው ካረፉ በኋላ የመጣው ሌላው የሕግ መጣስ አቡነ መርቆሬዎስ፣ አቡነ ተክለ ሃይማኖት ሲያርፉ በምትካቸው ነሐሴ 29 ቀን 1980 ዓ.ም. አራተኛ የኢትዮጵያ ፓትርያርክ ሆነው ተመረጡ። የሶሻሊዝም መንግስት ሲለቅ ሌላው ተቃራኒ የሶሻሊዝም መርሆ የሚከተለው የትግራይ ነፃ አውጪ ነኝ የሚለው ይል የነበረው ኢህአዴግ በጦርነት ቤተ መንግስቱን ያዘ። አቡነ መርቆሬዎስ በስልጣናቸው ቢቆዩ ጥሩ አይሆንምና መንበራቸውን ለቀው በአሜሪካ ከሌሎች አባቶች ሊቃነ ጳጳሳት ጋር እንዲሰደዱ ተደረገ። መረጃው ታገኙታላችሁ። ጠቅላይ ሚኒስትር ታምራት ላይ ነው። ብፁዕ አባታችን ተሾሙ። እኛውም ደግሞ ይኸው መንግስትና እንትን በተዘዋዋሪ ተላቀናል አሉ። ግን አልተላቀቁም፣ ቀጠሉ። ያው የምታዩት ነው። አባ ጳውሎስ አሜሪካ በነበሩ ሰዓት ደርግ የት አባቱ፣ የኢትዮጵያ ቤት ያለው ሲኖዶስ የት አባቱ፣ እርኩስ ነው፣ ሕግ ጥሷል የመሳሰለው ሲወነጀል ቤተክርስቲያኒቷ ነፃ ነች ሲሉ ነበር የኖሩት። የሚገርማችሁ ነገር አሜሪካ አቡነ ጳውሎስ በስደት በነበሩበት ሰዓት ቤተክርስቲያን የኢትዮጵያ ቤተክርስቲያን አይደለችም ብለው እንደውም Apostolic ብዙ ታሪክ አለ። እንደዛ ብለው የኖሩ ናቸው። በኋላ ኢህአዴግ ሲገባ መንግስት ሀገሪቷን ተቆጣጥሮ ለመምራት ሲዘጋጅ እሳቸውን ገቡ። ከዚያ ላይ ፓትርያርክነት አምስተኛ ፓትርያርክ ሆኑ። ይሄ ነው እውነታው። እያየኑ ነው። በአካል እዛው ነበር ሁሉ ነገር ሲደረግ። ከዚያ ውጪ በውጭ ተሰደው የሚኖሩ ጳጳሳትን ስማቸውን ኤልያስ እኔ ምክንያቱም በዚህ አንቀጽ መሰረት 1971 በወጣው አንቀጽ መሰረት ጳጳሱ ሊቀ ፓትርያርኩ ስም መስጠት ይችላል። ስም መስጠት ስለሚችል ሕግ አድርገው ስላወጡት የጳጳሱ ስልጣን ነው ስም መስጠት ሲሾሙ፣ የሚመርጡት ሲኖዶስ ቢሆን ስም። ከዛ አሜሪካ የተሰደዱትን ጳጳሳት በሙሉ ለበቀል ያዘንኩበት ዘመን በሕይወቴ ያኔ ነው። ለመታረቅ እንኳን እንዳይችሉ እነዛ አባቶች ሁሉም እያለፉ ነው፣ በእርግጥ ሄደዋል። ስማቸው ዜና ማርቆስ ማን አባቱ ለሱ ሰጠው? ዜና ማርቆስ ብያለሁ። መልከ ጼዴቅ ማን ለሱ ሰጠው? መልከ ጼዴቅ ብያለሁ። ሁለት መልከ ጼዴቆች ለእርቅ ምን አልኩኝ? አንድ ወቅት አንድ ሰው እዛው አካባቢ የቤተ ክህነት እንትን የሚል ለምንድን ነው እኚህ ሰውዬ ለመታረቅ የማይሞክሩ? ስለ ውሾ ላይ ያነሳው ውሾ ውሻ አይሆንም የእሳቸው ባሪያ እና በቃ መሰለኝ። እሺ። እና በዚህ መልኩ የአቡነ ጳውሎስ ሲያልፉ ማን ተተካ? እኚሁ አቡነ ማትያስ ተኩ። ማትያስ ኢትዮጵያ አቡነ ተክለ ሃይማኖት የተወገዙ ናቸው። የተወገዙ ናቸው። ተወግዘው ስማቸው ተነስቶ ሌላ ማትያስ ይሰጣል። ገና ከርሞ እና ለምንድን ነው የሆነበት ምክንያት? ያው ኢየሩሳሌም ነው። ከኢየሩሳሌም አሜሪካ ገቡ። አሜሪካ ለ20 ዓመት ከኖሩ በኋላ ኢትዮጵያ ገቡ። መንግስት ሲገባ አብረው ገቡ። ያው እሳቸውም እንደገና የሀገረ ስብከቱ ተሰጣቸው እድል፣ የአሜሪካው እዛ ኖሩ። አሁን ቀን ሲወጣ ደግሞ እኚኛው ሲያልፉ እሳቸው ገቡ። ይኸው በዚህ መልኩ አለ። እንግዲህ ማለቂያው ነው። የእርቅና ሰላም ድርድር ተብሎ ተወሰነ። ያው በየጊዜው ተነስቶ ነበረ። እሳቸው ከመስከረማቸው በፊት ቀኖና ተጣሰ በሚል ምክንያት ልዩነት ለመፍታት በሰሜን አሜሪካ የሰላም ኮሚቴ አስተባባሪ ሶስተኛ ጊዜ የእርቀ ሰላም ድርድር አድርገው ነበር። ሶስተኛው ህዳር 26 2005 ዓ.ም. በዳላስ ጉባኤ ተጀምሮ ነበረ። ዳላስ ጉባኤ ጸልየው አብረው ማዕድ ባርከው የጀመሩት ጉባኤ በመሆኑ ተስፋ ሰጪ ነበር ተብሎ ሁሉም ይጓጓበት ነበር። በአሜሪካ በኢትዮጵያ እርቅ ሊፈጸም ነው የሚል። ከኢትዮጵያ ማን ማን ሄደ? አቡነ ገሪማ፣ አቡነ ቀውስጦስ፣ አቡነ አትናቴዎስ፣ አቡነ ገብረ ኤልያስ። ከአሜሪካ አቡነ መልከጼዴቅ፣ አቡነ ኤልያስ፣ አቡነ ጎርጎርዮስ፣ ከነዚያ ሊቀ ካህናት ምሳሌ እንደዚህ ሁሉ ሄደው ያው ፎቶአቸው እንደምታዩት እርቋ ተሳካ። አለቀ። እንግዲህ በዚሁ እናጠናቀው። እንግዲህ ማጠቃለያ ይሄ ነው። በለንደን ለመጡ ሊቃነ ጳጳሳት መልእክት፣ በአጥቢያ ቤተክርስቲያን ገብቶ አንድን ጎራ ይዞ መታገልና ማታገል ነገሩን ከማከፋፋት በስተቀር ውጤት የሌለውም። ስለዚህ በመጀመሪያ አንዱ ችግር ያለው ከሲኖዶሱ ከእናንተው ነውና ያንን ለመፍታት ብትጥሩ መልካም ነው እንላለን። እግዚአብሔር ይስጥልኝ። አመሰግናለሁ። የተኮሰውን የተሸከምኩትን መሳሪያ መትረየስም ተሸክሞ የሚቀመጥ የለም መሳሪያ ተሸክሞ እና እሳቸው ላይ ያለ ኃጢአት ራሱ ብዙ ነበር እጃችን ላይ የሚወገዙበት ማለት ነው። ምናልባት ፍትሐ ነገሥት እንጠቅስላቸው በጣም ያስደነግጣል። የሚወገዙ ሰው ነው። እሱ ተሸክመን ነው እኛ ዝም ያልናቸው አቡነ እንጦንስን ይወገዙበት። ያን የደበቅላቸው ማለት ሲኖዶስ ነው። በ1971 የወጣ ሕግ አለ። አንድ ጳጳስ ስህተት ሲፈጽም ጉዳዩ የሚታየው በሲኖዶስ ነው ተብሎ ተደብቆላቸዋል። ያ ሕግ ስላለ ነው። ምናልባት ያነሱት በዛ መሰረት ተደበቀላቸው እንጂ ፍትሐ ነገሥት ላይ ደግሞ ብንሄድ የተሰራው ስራ ሙሉ ጳጳስነታቸውን ጨርሶ ጳጳስ መሆን የማይገባቸው ከኋላ አልፈላቸዋል። ይሄ አንድ። ሁለተኛ የኢትዮጵያ ቤተክርስቲያን ለሁለት ተከፍሎ ተከፍሎ በኋላ የሚቀጥልበት የመዋገዙ ታሪክ አለ አይደል እንዴ? ከእርሶ የተፈታ ያ ታሪክ አልተፈታም አይደል? ዛሬ ቤተክርስቲያናችን ሰፊ ነው ችግሯ። በኋላ ስለምንመለስበት አሁን ለመጨረሻ እንነሳ፣ ጸሎት አድርገን ወደ ምሳ እንሂድ። እግዚአብሔር ይስጥልን። አንድ ጊዜ ለሌላ አጨብጭቡ። እግዚአብሔር ይስጥልን። እግዚአብሔር ይጠብቅልን። ጸሎት እንላለን። አቤቱ ጌታ ሆይ እናመሰግናለን፣ እናከብርሃለን። እዚህ ለዚህ ሰዓት ስላደረስከን ጌታ ሆይ አሁንም መጪውን ሰዓታት ሁሉ ባርክልን፣ ማዕዱንም ባርከህ ቀድሰህ በሥጋችን በደማችን ለሕይወት ለሆኑ ጤና እንዲሆነን አምላካችን ላጡ ለተቸገሩት አንተ በቸርነት በእውነት መግብልን። አሜን። ቅዱሱን ስምህን አባታችን።